ነፍሴ በጣም excited ሆናለች። አንደኛው መዝሙረ ዳዊት 128፣ መዝሙረ ዳዊት 128ን አንብበን አነባለሁ እኔ። ከዛ ወደ ሉቃስ፣ ቅድም የተጸለየበትን ሉቃስ ጋር እንሄዳለን። መዝሙረ ዳዊት 128። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱት ምንድን ናቸው? አዎ፣ ምስጉኖች ናቸው ወይም የተባረኩ ናቸው ይላል። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። መልካም ይሆንልናል በሉታ። ሚስታችሁን ይዛችሁ መልካም ይሆንልናል በሉ እስቲ። ዝም ብላችሁ ኧረ በሉዋ፣ መልካም ይሆንልናል በሉ እስቲ። ለምን መልካም ትለኛለህ? መልካም መልካም አንድ መልካም ብቻ ነው ያለ አለ ጌታ ኢየሱስ። ስለዚህ መልካም ሲባል ማን ነው? ማን ነው? እግዚአብሔር። ስለዚህ መልካም ይሆንልሃል ማለት እግዚአብሔር ይገኝልሃል ማለት ነው። ስለዚህ እግዚአብሔር ይገኝልናል በሉታ ሚስታችሁን፣ በቃ ባላችሁን እግዚአብሔር ይገኝልናል በሉ እስቲ። በምንም አይነት ሁኔታ አልፈን ይሆናል። አሁን ግን እግዚአብሔር ይገኝልናል። እግዚአብሔር ይገኝልናል ማለት ነው። በቃ መልካም ይሆንልናል፣ እግዚአብሔር ይገኝልናል። ከዛ በኋላ ሚስት በቤት እልፍኝ ውስጥ እንደምን ትሆናለች? እንደሚያፈራ ወይን ናት። ልጆችም በማዕድ ዙሪያ እንዳለ የወይራ ቡቃያዎች ናቸው። አምሮባቸዋል ማለት ነው። እነሆ እግዚአብሔርን የሚፈራ ሰው እንዲሁ ይባረካል። ሚስቶች ባሎቻችሁን በደንብ እዩ እስቲ፣ አይናችሁ ዝም ብላችሁ እዩ። አሁን ትእዛዝ ነው። ዝም ብለህ አንተ ሌላን ለእኔ አታስብ፣ ብቻ እግዚአብሔርን ፍራልኝ በሉት። ዝም ብላ ምን ንገሩት ለባላችሁ፣ ብቻ እግዚአብሔርን ፍራልኝ በሉት። ይኸውላችሁ የሚስት ጥሩነት አይደለም በረከትን የሚያመጣ፣ የባል ጥረት አይደለም በረከትን የሚያመጣ፣ የባል እግዚአብሔርን መፍራት ነው በረከትን የሚለቅ። ባል እግዚአብሔርን ካልፈራ በረከት አይኖርም። ለምን ቢባል ምክንያቱም የቤት ራስ አድርጎ እግዚአብሔር ባልን ስላስቀመጠ፣ ክርስቶስን ስለሚወክል። ስለዚህ ቁልፉ የባል ጥረት ሳይሆን የባል እግዚአብሔርን መፍራት ነው በረከትን የሚለቅ። ስለዚህ እህቶች፣ ትምህርትም ጭምር ነው፣ አይዟችሁ። እና ብዙ ጊዜ ባሎቻችሁ እግዚአብሔርን እንዲፈሩ አደፋፍሯቸው ከምንም ነገር የበለጠ። እና ምክር ሲጠይቋችሁ በቃ እግዚአብሔርን ጠይቀሃል ወይ በሉት። መልካም ነው አትበሉ ዝም ብላችሁ። ጌታን አነጋግረሃል ወይ? እግዚአብሔር ምን አለ? ይሄ በቃ ፍርሃ እግዚአብሔር ያለበት ነው ወይ? የእግዚአብሔር ድምፅ ያለበት ነው ወይ? በቃ እንግዲህ ነገሮች የሚጀምሩት ከዛ ነው። እና ይህንን አጠቃልዬ ወደዛ ሄዳለሁ። ቁጥር 5፣ እግዚአብሔር ከጽዮን ይባርክ፣ በሕይወት ዘመን ሁሉ የኢየሩሳሌምንም መልካምነቷን ታያለህ። ከዛ ቀጥሎ ያለውን ቁጥር 6 ምን በሉልኛ እስቲ። በእስራኤልም ሰላም ምን ታያለህ? አዎ፣ አንዳንዶች ያው የልጆች ልጆች በቃ ስለዚህ እሱን እያዩ በቃ ነፍሳቸውም አይቀርላቸውም። እና አዎ፣ ምን በቃ የጸሎቱም ጊዜ እንደ ጉድ ነው። በቃ እዛ ሲገላበጡ፣ ስለዚህ የልጆችን ልጅ ምን ትሆናለህ? ታያለህ። ስለዚህ ምን ማለት ነው? ይሄ በረከት ለአንተ ሳይሆን ወደ ትውልድ ይተላለፋል ማለት ነው። እግዚአብሔርን የሚፈራ ሰው በሱ ምክንያት የእሱ ትውልድ የልጅ ልጆቹ ይባረካሉ። የሚተላለፍ ትውልድ፣ የሚተላለፍ በረከት በለዋ። በቃ ውርስ፣ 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 ለልጆቻችን ውርስ ያስፈልገናል በሉት። ባልና ሚስት ተያያዙና ለልጆቻችን ውርስ በሉ እስቲ። ለልጆቻችን ውርስ እንዲህ በደንብ ተያያዙና ውርስ በሉ እስቲ። ይሄ በቃ ወርክሾፕ ነው። ውርስ በሉ እስቲ። የምናወርሰው እግዚአብሔርን በመፍራት የሚለቀቀውን በረከት ነው ተባባሉ እስቲ። በቃ በቃ አዎ፣ እግዚአብሔርን በመፍራት ስትኖሩ የሚለቀቅ ምንም የማያቆመው፣ ሁኔታ የማያቆመው የእግዚአብሔር በረከት አለ። ስለዚህ ያ ከኛ አልፎ ለልጅ ልጅ የሚሆን የሚተላለፍ በረከት ነው የሚሆነውና እግዚአብሔር ይባረክ። እንደዚህ እንዲሆን እንግዲህ ከተፈለገ ምንድን ነው የሚሆነው፣ ከየት ነው የምንጀምረው የምለውን ነገር እንመለከታለን። እንግዲህ ከዚህ በፊት እንዳየነው የትዳር መሰረቱ ምንድን ነው? ትዳር ይሄን እግዚአብሔር የሚባርከው፣ ለትውልድ በረከት የሚያደርገው፣ ለዓለምም በረከት የሚያደርገው ትዳር መሰረቱ ምንድን ነው? እሱን ነው እንግዲህ የምንመለከተው። የዚህ አይነት ትዳር መሰረቱ አንድነት ነው። ሚስታችሁ ወይም ባላችሁን ያዙና የእኛ አንድነት በሉ እስቲ፣ እግዚአብሔርን ለመፍራታችን እውነተኛ ምልክት ነው በሉ እስኪ። ይኸው እኔ እግዚአብሔርን እፈራለሁ ብሎ ባል ከሚስቱ ጋር ግንኙነት ከሌለው፣ አንድነት ከሌለው እግዚአብሔርን መፍራት ምን እንደሆነ አያውቅም። እሷም ደግሞ እግዚአብሔርን እፈራለሁ፣ እግዚአብሔርን የሚፈራ ሴት ነኝ ብላ ከባሏ ጋር አንድነት ከሌላት እግዚአብሔር መፍራት የሚባል ነገር የለም። ቋንቋው እንጂ ህይወት የለም። አንድነታችን መጀመሪያ የሚያመጣው ምንድን ነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። ስለዚህ ነው ብዙ ያ አንድነት ምንድን ነው የሚያደርገው? በአንድነት በምንሆንበት ጊዜ የጠላት ድምፅ ይጠፋል። ስንለያይ ጠላት ይመጣል። ሔዋንና አዳምን ታስታውሳላችሁ አይደለም እንዴ? አንድ ጋር እያሉ ነው የተነጋገሩ። ሁለቱም አንድ ሆኖ ነው ያነጋገሩት ነጣጥሎ። ስለዚህ ከዚህ አንነጣጠልም በሉታ። በቃ ለሚስታችሁ ከዚህ በኋላ ያፈለገ ነገር ይሆናል እንጂ በእኔና በአንቺ መካከል ምንም አይገባም በሉ እስቲ ባሎች፣ ሚስቶች፣ ያፈለገ ነገር ይሆናል እንጂ በእኔና በአንቺ መካከል ምንም ነገር አይሆንም። ብንሞትም አብረን፣ ብንኖርም አብረን፣ ብንወጣም አብረን፣ ብንወርድም አብረን። አረ አነጋግሯቸው፣ ንገሯቸው እስቲ። ከወንዶች አንደበት መስማት እፈልጋለሁ ይሄንን። እስቲ ተናገሩ፣ አይሰማም። እስቲ ዳኒ ንገራታ በደንብ። እስቲ ንገሯቸው በደንብ። ምንም ነገር በእኔና በአንቺ መካከል፣ አረ በሉልኛ፣ ምንም ነገር በመካከል አይገባም። እና እንግዲህ ወንዶች እንደዛ ማለት በጣም የሚወዱት በመኝታ ላይ ብቻ ነው። ሌላ ጊዜ በቃ ግን ከመኝታም በላይ ነው በሉት። አጠገባችሁ በቃ ለሚስቶቻችሁ ይሄ ከመኝታ በላይ ነው በሉት። በቃ ምክንያቱም ሁል ጊዜ ነው ይሄ አንድነት በቃ መጠበቅ ያለበት እና continuously ይሄ የእግዚአብሔር ፈቃድ ነው። እና በነገራችን ይሄ ትዳር የሚባለው ነገር፣ አመነዘረ የሚባለው ነገር በብሉይ ኪዳን it's not about sexual relationship, it's about relationship። አመነዘራችሁ ወይም እንዲህ አደረጋችሁ የሚለው እግዚአብሔር ጣዖትን አመለካችሁ ማለት ነው። የኔን ቦታ ለሌላ ሰጣችሁ ማለት ነው። እስራኤል አመነዘረ ይላል። ምክንያቱም ለእግዚአብሔር የሚገባውን affection ለጣዖት ሰጠ ማለት ነው። ከኔ ጋር ናችሁ አይደል? ስለዚህ አሁን እዛ ውስጥ አንገባም፣ እሱ ሌላ ነው። እንግዲህ አንድነት ከማን ጋር? መጀመሪያ ከእግዚአብሔር ጋር። ከእግዚአብሔር ጋር አንድነት ምንድን ነው የሚያመጣ? ፍርሃ እግዚአብሔርን ያመጣል። እግዚአብሔርን ማስቀደምን ያመጣል። እግዚአብሔርን መፍራትን ያመጣል። ለእግዚአብሔር መኖርን ያመጣል። ከእግዚአብሔር ጋር አንድነት ሲኖረን ከሁሉም ሰው በፊት ምንድን ነው ትኩረታችን ማን ላይ ይሆናል? እግዚአብሔር ላይ ይሆናል። ከእግዚአብሔር ላይ ከሆነ ስለዚህ ለሚስቴ ወይም ለባሌ የማመጣው ነገር ከእግዚአብሔር ምን የሆንኩትን ነው? የተቀበልኩትን ነው። ከእግዚአብሔር ጋር ያለኝ ግንኙነት ከሚስቴ ጋራ ከገነት ጋራ ባለኝ ነው የምንጸባረቀው። ሰው ግንኙነቱ ከእግዚአብሔር ጋር ሲቋረጥ ከሚስቱ ወይም ከባሉ ጋር ይቋረጣል። እና ያ እንግዲህ ይሄ አንድነት መጀመሪያ የሚጀምረው ከዛ ነው። ምክንያቱም ይሄ ከ salvation ከመዳናችንም ጋራ የሚሆን ነገር ስለሆነ። ሁለተኛ አንድነት ከራስ ጋራ፣ ከራሱ ጋር የተጣላ ነው ሲባል አልሰማችሁ? ከራሱ ጋር የተጣላ ሰው አለ አይደል? ከራሱ ጋር ተጣልቶ ከማን ጋር ይታረቃል? ከራሱ ጋር ሳይስማማ ከማን ጋር ይስማማል? ከእንደዚህ አይነት ሰው እግዚአብሔር ይጠብቀን። አይደለም እንዴ? አንተም ያፈለገ ነገር ሁን እንጂ ከራሴ ጋር አትጣላ በሉት። በቃ ምን ብላችሁ ከኔ ጋር ብትጣላ ይሻለኛል ከራሴ ጋር ከምትጣላ በሉት። ሚስቶች በቃ ለባሎቻችሁ። ምክንያቱም ገነት ከኔ ጋር ብትጣላ ይሻለኛል፣ ከራሷ ጋር ከተጣላች ምን አደርጋለሁ? ከኔ ጋር ከተጣላች እንታረቃለን። አይደለም እንዴ? ሰው ከራሱ ጋር ከተጣላ በምን ታደርጋለህ? በጣም አደገኛ ነገር እኮ ነው። ከራሱ ጋር ሰላም የሌለው ሰው ለማንም ነገር ለምንም ነገር ሰላምን አይሰጥም። ስለዚህ ትልቁ ቁም ነገር ምንድን ነው? ከሌላ ሰው ጋር መታረቅ አይደለም፣ ከራስ ጋር። ሰው ከራሱ ጋር ሲታረቅ በቃ ሰላምን ይፈጥራል። በሄደበት ቦታ ሁሉ የሰላም ሰው ይባላል። እና ሶስተኛ እንግዲህ ከትዳር ጓደኛ ጋራ ነው። እነዚህ አንድነታችን ከእግዚአብሔር ጋራ፣ ከራስ ጋራ፣ ከትዳር ጓደኛ ጋራ። አሁን ደግሞ ወደሚቀጥለው እንሄዳለን። ይሄ እንግዲህ ይሄንን አንድነት በምንመለከትበት ጊዜ በአጠቃላይ ከራስ ጋራ፣ በተለይም ከራስ ጋራ ያለውን አንድነት በምንመለከትበት ጊዜ እነዚህን ሶስቱን ነገሮች ነው አንድ ጋ ማድረግ የሚገባን። ስጋችን፣ መንፈሳችን፣ ነፍሳችን አንድ መሆን አለባት። እነዚህ ነገሮች ሲለያዩ ችግር ይፈጠራል። ሰው በዳነ ጊዜ እነዚህን ነገሮች ናቸው እግዚአብሔር ሙሉ የሚያደርገው እና አንድ የሚያደርገው። እነዚህ ነገሮች በአካል፣ አካል የምለው ነገር ከፍጥረት ጋር ያለን ግንኙነት ነው። እነዚህ አምስት ምንድን ናቸው የሚባሉት? ስሜቶች ልክ ነው አይደል?
አዎ፣ ስሜቶች የሚባሉት ይሄ ነው። የምንነካቸው ነገሮች፣ የምናያቸው ነገሮች፣ ስጋ ያንን ነው የሚያደርገው። እና ይሄ እንግዲህ የምናየው ነገር ነው። ከዛ ደግሞ ወደ ነፍስ ደግሞ ስንመጣ ምንድን ነው? ከራስ ጋር እኔ ማን ነኝ የምለውን ጥያቄ ይመልሳል። የነፍስ ነገር እኔ ማን ነኝ እና ምንድን ነው እዛ ውስጥ የተጠቃለለ? ፈቃድ፣ እውቀት፣ ስሜት እና ልባችን እዛ ውስጥ ነው። ሮብ ለታ ስለ ልብ ስነጋገር ነበር። እዚህ ልባችን እዛ ውስጥ ነው። የሰው ማንነት ሙሉ ነገሩ እዛ በቃ ተጠቅልሎ ያለው ምኑ ውስጥ ነው? ልቡ ውስጥ ነው። ስለዚህ መጽሐፍ ቅዱስ ብዙ የሚናገረው ስለ ልብ ነው። ምክንያቱም የዚህ ነገር ሁሉ ምንጭ እሱ ነው። በቃ የስሜታችን፣ የእውቀታችን፣ የፈቃዳችን ምንጭ ልብ ነው እና ልባችን፣ ስለዚህ ነው አዲስ ልብ እሰጣችኋለሁ የሚለው። ሰው አዲስን ልብ ካገኘ ከራሱ ጋር በሰላም ስለሚኖር ከሌላ ጋር በሰላም መኖር አይቸገርም። ያ እንግዲህ ያ የሚሆነው እንዴት ነው ብባል በመንፈስ እና ከእግዚአብሔር ጋር ያለው አንድነት። እና አይታችሁ እንደሆነ እሱን አውቄ ነው እንደዚህ ያደረግኩት፣ ከላይ ነው። እና ከእግዚአብሔር ጋር ያለን አንድነት እየጠነከረ ሲሄድ፣ እየሰፋ ሲሄድ እነዚህን ነገሮች ይቆጣጠራል። ስጋችንና ስሜታችንን ይቆጣጠራል። እና ፈቃዳችንን ይቆጣጠራል፣ እውቀታችንን ይቆጣጠራል፣ ድርጊታችንን ይቆጣጠራል። ስለዚህ ድርጊታችንና ስሜታችን የእግዚአብሔርን ፈቃድ አይቆጣጠርም። የእግዚአብሔር ፈቃድ ድርጊታችንና የምናደርጋቸውን የምናስባቸውን ነገሮች ይቆጣጠራል። ስለዚህ ጤነኞች እንሆናለን። መንፈሳዊ ጤንነት የሚባለው ይሄን ነው። እና መንፈሳዊ ጤንነት እንግዲህ ከዚህ ጋር የሚያያዝ ነው። እና ይሄንን ያለፈ ጊዜ ካልጨመርን እንትኑ ላይ እጨምርላችኋለሁ። ደህና ናችሁ? So far ማለፍ እችላለሁ? አዎ፣ ሀሳቡ እንግዲህ ያው ሌላ ጊዜ ሰፋ አድርገን ስለተነጋገርን እዛ ላይ ብዙ አልሆን። እንግዲህ ይሄንን ነገር ከሌላ angle ደግሞ ስትመለከቱ እግዚአብሔር ሰውን ሲፈጥር እንዴት ነው የፈጠረው? እንደዚህ ነው። ሙሉ የሆነ ፍጹምነት ያለው አዳም ሲፈጠር የእግዚአብሔር ማህተም በእርሱ ላይ ነበር። እና የእግዚአብሔር ማህተም በእርሱ ላይ ሲሆን ምንም ጉድለት አልነበረም። እና ከበስተኋላ በደንብ የማይታየው የቱ ነው? አካሉ ነው አይደለ እንዴ? እና ድብዝ አውቄ ነው እንደዛ የሰራሁት። ምክንያቱም በቃ ሰው ከእግዚአብሔር መለየት ሲጀምር ምንድን ነው ብቅ ብቅ የሚለው? ስጋ ነው አይደለም እንዴ? ለእውቀት እንደሆነ ለመብልም ጥሩ እንደሆነ አነጋግሩኛ። በቃ ያ ብቅ ብቅ ሲል በቃ ሌላውን ያስጥላል። የእግዚአብሔር ነገር ሲቀድም ግን ሌላው ከኋላ ሆኖ supportive role ይጫወታል። እና አሁን በደንብ መታየት ያለበት ምንድን ነው? ይሄ ነው። በቃ መንፈስ ነው። ከዛ ደግሞ ነፍስ ነው። በቃ ይሄ የእግዚአብሔር መንፈስ ከተቆጣጠረን ስሜታችን፣ እውቀታችን ለእግዚአብሔር እየተገዛ ይሆናል። ከዛ በኋላ ሐዋርያ ጳውሎስ ምን ይላል? ስጋዬን እየጎሰምኩ በሉልኛ ለእግዚአብሔር አስገዛለሁ። ምክንያቱም ስጋ ለእውቀቴና ለመንፈሴ ምን መሆን አለበት? መገዛት አለበት። ስለዚህ ስጋን ለጥቂት ጊዜ ለእንትን ማስለመድ መልካም ነው፣ ግን እንዴት ነው ምለው እና ለጥቂት ይጠቅማል። ሌላ እግዚአብሔርን መምሰል ግን ለሁሉም ይጠቅማል ይላል። ስለዚህ ስጋ ስለሚፈልግ ሳይሆን no, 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 no፣ አሁን እኔ የእግዚአብሔር መንፈስ፣ ስለዚህ ነው የእግዚአብሔር ቃል መንፈስ ይሙላባችሁ እንጂ መንፈስ ሲሞላብን ምንድን ነው? መንፈስ ማንነታችንን ይቆጣጠራል። መንፈስ ቅዱስ የሚቆጣጠረው ሰው መንፈሳዊ ሰው ይባላል። መንፈስ የሚቆጣጠረው ሰው፣ ለመንፈስ የሚገዛ ሰው መንፈሳዊ ሰው ይባላል። መንፈሳዊ ሰው የሚያሰኘው አነጋገሩ አይደለም፣ በመንፈስ ቁጥጥር ስር መሆኑ ነው። በእግዚአብሔር መንፈስ መገዛቱ ነው። በእግዚአብሔር መንፈስ የተገራ መሆኑ ነው። በእግዚአብሔር ፈቃድ ውስጥ መራመዱ መኖሩ ነው መንፈሳዊ የሚያደርገው እንጂ ቋንቋ አይደለም። ንግግር ሰውን መንፈሳዊ አያደርግም። አኗኗር ነው መንፈሳዊ የሚያደርገው። ያ አኗኗር ደግሞ የእግዚአብሔር መንፈስ ሁለ ነገራችንን ሲቆጣጠር፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው ከዛ የተነሳ ነው። መንፈስ እንግዲህ ሲገዛን፣ ህይወታችንን መንፈስ ሲገዛን፣ ቀጥሎ የሚገዛው ምንድን ነው? ስሜታችን ለእግዚአብሔር ፈቃድ ይገዛል። እና እንደ ልቤ የሆነውን የእሴይን ልጅ አገኘሁ ካለ በኋላ ስለ ዳዊት ሲናገር ምን ይላል? ዳዊትም በራሱ ዘመን በሉልኛ። ስለዚህ የራሱ ፈቃድ ትቶ የእግዚአብሔርን ፈቃድ፣ በቃ የነፍሱን ፈቃድ ሳይሆን የእግዚአብሔርን ፈቃድ። በቃ መንፈስ ሲቆጣጠረን የነፍሳችንን ፈቃድ ሳይሆን የምናደርገው የእግዚአብሔርን ፈቃድ ነው በትዳራችን ውስጥ። ስለዚህ ገነት ትመቸኛለች አትመቸኝም ሳይሆን እንዴት አድርጌ እንደ ባል ለእሷ በረከት እሆናለሁ ነው። በቃ የኔ ናፍቆት መሆን አለበት፣ የኔ ጸሎት መሆን አለበት። እንዴት አድርጌ በእሷ ውስጥ ያለውን ጸጋ ማውጣት እችላለሁ? እንዴት አድርጌ የተሻለች ሴት ለእግዚአብሔር እንድትሆን ማድረግ እችላለሁ? ያ ነው እንግዲህ። አንዳንድ ጊዜ ምንድን ነው በጥንቃቄ ስም፣ አሁን በደንብ በደንብ ስሙኝ፣ ጌታ ኢየሱስ ይረዳናል አይደል?
ለየት ያለ ዘመን ነው በሉት ለሚስታችሁ፣ ለየት ያለ ዘመን ነው በሉት። ምክንያቱም ይሄ የመንፈስ ቅዱስ ጊዜ ስለሆነ በቃ በተከፈተ ልብ ስሙኝ። አንዳንድ ጊዜ ባሎች በቃ ኃላፊነት አይሰማችሁም? ባሎች ይሰማል አይደለም? እና እኔ ከማግባቴ በፊት እንደውም የምፈራው እሱ ነው። እንዲህ እኔ የሰውን responsibility እኔ ያፈለገ ቢሆን ቢበላ ባልበላ ባጣ ብለብስ ባለብስ እኔ የራሴ ጉዳይ። ከዛ በኋላ ያለ ሰውን ኃላፊነት መቀበል አስፈራ? የፈራችሁ አላችሁ ወይስ እኔ ብቻ ነኝ? በቃ እንደ አንዳንዶች አይ ግድ የለም አይዞህ እንተዋወቃለን። አንዳንዶቻችሁ በቃ ፍቅሯን አይታችሁ ጋለባችሁ እንጂ ምንድን ነው ኃላፊነቱ ምንድን ነው አላላችሁም። ለዚህ ይሆናል። እና ግን ምንድን ነው ኃላፊነትን መቀበል በጣም የሚያስፈራ ነገር ነው። ምክንያቱም እኔ እንደውም አንድ ጊዜ ምን ብዬ ጸልያለሁ? የሞኝነት ጸሎት ይሁን አላቅም። እኔ ግን ጌታ ምን አልኩት? ሚስትን ስትሰጠኝ አልኩት ጌታን፣ ያንተ የሆነችውን ሚስት ስትሰጠኝ አልኩት፣ እኔ አንተ ዓለምን የወደድክበትን ፍቅር ላሳይበት ስለምፈልግ አልኩት፣ አንድ እቺ ናት የኔ ካልከኝ ያፈለገ ነገር ለምን አትሆንም፣ እንዳለች ወዳታለሁ፣ እቀበላታለሁ አልኩት ጌታ። እግዚአብሔር ምሕረት አደረገልኝ። መውደድ የማታስቸግር የምትመች ረዳትን እግዚአብሔር ሰጠኝ። እና እውነት ነው። በቃ that's issue እሱ ነው። በቃ እንደዛ ነው። በትዳር ውስጥ መሆን ያለበት እንደዛ ነው። እና ምንድን ነው የምትሰጠኝ ሳይሆን ምንድን ነው የማደርግላት። ኢየሱስ የምናደርግለትን ለመፈለግ አይደለም የመጣው፣ ህይወትን ሊሰጠን ነው የመጣን። እና በቃ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለማን ያለውን ፍቅር? ለእኛ ያለውን ፍቅር ያስረዳል ይላል። ተወዳጆች ስለሆነ አይደለም የወደደን፣ የፍቅር ጌታ ስለሆነ ነው የወደደን። የእግዚአብሔር ፍቅር ይሙላባችሁ። የእግዚአብሔር ፍቅር ይሙላባችሁ። በቃ እግዚአብሔር በፍቅር በዚህ ዘመን ያጥምቀን። ከዚህ በኋላ የሚመጣ ትውልድ ትዳር ይሄ ነው የሚልበት። ምክንያቱም አሁን ትዳር እኮ በጣም attack እየሆነ ነው፣ ታውቃላችሁ አይደል? እዛ ውስጥ በኋላ ወደ practical ነገሮች ስንመጣ አንዳንድ ነገሮችን እናያለን፣ research ን እናያለን። እኔ አነባለሁ፣ ብዙ research ኦችን አውቃለሁ። ነገር ግን ዋናው ይሄንን ነገር መሰረቱን እንድንጥል ስለፈለግኩ ነው። ይሄንን ከጣልን በኋላ አንዳንድ practical የሆኑትን ነገሮች እናያለን። ትዳር እንዲህ በምናወጥበት ጊዜ ማግባት ይጠቅማል ወይ በምልበት ጊዜ እንዴ ማግባትማ አሁን ነው እንጂ። እና ጨለማ በበዛበት ቦታ ነው ብርሃን የሚያስፈልገው። ከኔ ጋር ናችሁ አይደለም እንዴ? ጨለማ ሲበዛ ነው ብርሃን፣ ትንሽ ብርሃን ትልቁን ጨለማ ታስወግዳለች። ስለዚህ ትክክለኛ ትዳር መኖር ያለብን አሁን ነው። ምክንያቱም ትውልድ ማየት አለበት። ትውልድ የሚያየውን ያጣበት ጊዜ ስለሆነ እንግዲህ ይሄንን ከዚህ አንጻር እዩትና እንቀጥል። እንግዲህ ጋብቻን ክቡር የሚያደርጉት መሰረታዊ ነገሮች ምንድን ናቸው? ስድስት ነገሮች ከዚህ በፊት ተነጋግረናል። እነዚህም በደንብ አልዘረዝራቸውም። የጋብቻ ክቡርነት መረዳት የምለው ነገር ምንድን ነው ክቡር የሚያደርገው? አንደኛ በእግዚአብሔር ስለተጀመረ። ጋብቻ በሰው አልተጀመረም። ጋብቻን የጀመረው ማን ነው? እግዚአብሔር ነው። የእግዚአብሔር ሀሳብ ነው። ሰው ብቻውን ይሆን ዘንድ፣ በሉልኛ፣ እግዚአብሔር ያለው በሉት እስቲ ባሎች ለሚስቶቻቸው፣ ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። ንገሯቸው እንጂ ምን ነው እኔን የምታዩ? ሰው ብቻውን ይሆን ዘንድ ስለዚህ ነው የተሰጠሽኝ በሏት እስቲ፣ ንገሯት እስቲ። ስለዚህ ነው በሉ እስቲ። ስለዚህ ነው የተሰጠሽኝ በሏት እስቲ። ብቻዬን እንዳልሆን ይኸውላችሁ፣ ብቻውን የሆነ ሰው፣ ይኸው በደንብ ስሙ፣ በደንብ ስሙኝ። አሁን ብቻውን የሆነ ሰው እንደ single ሆናችሁ እንዴት ነው የምታደርጉ? ከማን ጋር ትመካከራላችሁ? No, no, no፣ እንዴ እኔ ስፈልግ እወጣለሁ፣ ስፈልግ እገባለሁ፣ ምን ብቻዬን ነኛ። ያ ዘመን በህልም ካልሆነ በስተቀር በእውን አታገኘውም በሉት። አጠገባቸው በቃ ሚስቶቻችሁን በህልም ካልሆነ በስተቀር በእውን አታገኙትም በሉት። በቃ አለፈ። እና በቃ ቃል ኪዳን እገባለሁ ብላችሁ ይሄንን ነገር ስታደርጉ በቃ ያን ቀን አለፈ። በቃ ከዛ በኋላ ምክንያቱም ሰው ብቻውን ይሆን። ስለዚህ ብቻህን ስላልሆንክ ለሌላ ሰው ታስባለህ። ስለዚህ አንዳንድ ጊዜ እችን በቃ ያንን ወደዛ እንመጣለን። እንግዲህ ጌታ ይረዳናልና በቃ እግዚአብሔር ነው ያንን የጀመረው። ሰው ብቻውን ይሆን ዘንድ መልካም አይደለም አለ እግዚአብሔር። እና የተጀመረው ደግሞ መቼ ነው? ከኃጢአት በፊት ነው። ከኃጢአት በፊት አዳምና ሔዋን ግንኙነታቸው እንዴት እንደሆነ ታውቃላችሁ አይደለም? ለዛ ነው እንግዲህ እግዚአብሔር ትዳርን ሲፈጥር ለዛ ነው እግዚአብሔር ያዘጋጀው። ምክንያቱም ያ ነው የእግዚአብሔር እቅድ። እና የደህንነት ደግሞ የመጀመሪያ ስለሆነ ነው። ጌታ ኢየሱስ መጥቶ ሌላ ቦታ አልሄደም፣ ወደ ኢየሩሳሌም አልሄደም። በቃ ተአምራትን ሌላ አይነት ተአምራት በማድረግ ወይም እውርን በመፈወስ፣ በነገራችን ላይ የመሲሁ ትልቁ የምልክት፣ መሲህ መሆኑ ትልቁ አንደኛ የመጀመሪያ number one መሲህ መሆኑ ማረጋገጫ የእውርን አይን መክፈት ነው። በብሉይ ኪዳን ውስጥ አይኑ የተከፈተ ሰው የለም እና የመሲህ ምልክት ስለሆነ ጌታ ኢየሱስ በመሲሁ ምልክት እንኳን አልጀመረም። ምክንያቱም በትዳር ነው የጀመረው እና ትዳር ከተበላሸ ሰው ሁሉ ታውሯል ማለት ነው። ስለዚህ በዛ ነው የጀመረው፣ በትዳር ነው ጌታ ኢየሱስ የጀመረው እና ያንን እዛ የተጨነቁትን ሰዎች መጥቶ እዛ ገብቶ ያንን ውሃ እንዴት ወደ ወይን ጠጅ እንደለወጠ ታሪኩን ታስታውሳላችሁ። አራተኛ የክርስቶስ እና የቤተ ክርስቲያን ምሳሌ ስለሆነ እና በምድር ላይ ሌላ ምንም ነገር የክርስቶስንና የቤተ ክርስቲያንን ግንኙነት የሚያሳይ ነገር የለም ከትዳር በስተቀር። ስለዚህ ባሎች ወደ ሚስቶቻችሁ ተመልከቱና ተያይዛችሁ፣ በደንብ ተያይዛችሁ እኛ እኮ የክርስቶስንና የቤተ ክርስቲያንን መልክ እያንጸባረቅን ነው በሉት እስኪ። ብላችኋል አይደል? አሁን ደግሞ ጠይቁ። አሁን ጠይቁ። ሚስቶች አሁን ጠይቁ። እያንጸባረቅን ነው ወይ በሉት። ሚስቶች ጠይቁ። ጥያቄ፣ እያንጸባረቅን ነው ወይ? አዎ፣ ባል ይመልሳ። በቃ እያንጸባረቅን ነው ወይ? በቃ ዋናው እሱ ነው። ለዛ ነው የተጠራን። በቃ ያንን መልክ እንድናሳይ እና ሰው የእኛን ትዳር አይቶ ቤተ ክርስቲያን ይቺ ናት የሚል፣ የቤተ ክርስቲያን ውበት ይሄ ነው የሚል ያን አይነት መልክ እንግዲህ ለዛ ነው ጌታ ኢየሱስ በምድር ላይ ያስቀመጠን። ሌላ ደግሞ አምስተኛው ምንድን ነው? የተስፋ ምሳሌ ስለሆነች ነው። ጌታ ኢየሱስ ተመልሶ የሚመጣው ማንን ለመውሰድ ነው? ሙሽሪት ቤተ ክርስቲያንን። ስለዚህ የተስፋ ምሳሌ ናት ትዳር። ትዳራችን የተስፋ፣ የሰው ተስፋ። ትዳር በሌለበት ቦታ ተስፋ የለም። በቃ የወደፊት ተስፋ ትዳራችን ነው። ልጆች ካልተወለዱ የወደፊት ተስፋ የለም፣ የሚቀጥል ነገር የለም። አይደለም እንዴ? ስለዚህ የተስፋ ስዕል ነው። ትዳራችን የተስፋ ስዕል ነው እና ስድስተኛ የበረከትና የፍሬያማነት ምሳሌ ስለሆነች እሱን እንግዲህ ሰፋ አድርገን ሌላ ጊዜ እንነጋገራለን፣ በኋላ ማለት ነው። ሶስተኛ የትዳር ጉዞ፣ ጉዞ ላይ ነን በሉት፣ ተያያዙና ጉዞ ላይ ነን በሉት እስኪ። እና አንድ ትንሽ 1-2 ደቂቃ ተነጋገሩ እስቲ። ይሄ ጉዞ እንዴት ነው በል ተባባሉ እስቲ። ጉዞ እንዴት ነው? ደክሞሃል ወይ? እና እየበረታህ ነው ወይ? እና በዚህ ጉዞ ላይ ምንድን ነው የሚያስፈልግ? ተነጋገሩ፣ አይዟችሁ፣ ጉዞ ላይ ናችሁ። ምንድን ነው የሚያስፈልግ? እህቴ ምንድን ነው፣ ውድ ባለቤቴ ምንድን ነው የሚያስፈልግሽ? በዚህ ጉዞ ላይ ደክሞሻል ወይ? የማደርገው ነገር አለ ወይ? አረ ተነጋገሩ በደንብ። አሁን እኮ ጊዜን አልወስድም ብዬ ነው እንጂ በቃ ለያይቼ እንደዚህ በቃ ይሄው ነው፣ ጉዞ ነው። Marriage is a journey። የአንድ ጊዜ event አይደለም፣ የ life ጉዞ ነው። በዛ ጉዞ ላይ አብሮ የሚጓዙ ሰዎች አይነጋገሩም፣ አይጠያየቁም፣ ስንቅ አለቀብን አይባባሉም፣ የት እናድራለን አይባባሉም፣ ይሄ ነገር ተመችቶኛል አልተመቸኝም አይባባሉም። ታዲያ ለምን ነው ትዳር ውስጥ ሲመጣ? ስለዚህ ከዛሬ ጀምሮ ደባል መሆኔን ትቻለሁ በሉ ባሎች፣ ሚስቶቻችሁን ደባል አልሆንም፣ አልሆንም ደባል በሉ እስቲ፣ አልሆንም ደባል በሉ። በቃ በደንብ በቃ እንነጋገራለን፣ እንጠያየቃለን እና የምትይኝን ደግሞ እሰማለሁ። እስቲ ለመስማት እፈልጋለሁ። የምትይኝን እሰማለሁ። እስቲ ወንዶች በሉ እስቲ። እንደ በደንብ አይሰማኝም እንጂ ሚስቶች እየሰማችሁ ነው? በደንብ ይሁ እንጂ ምን ነው፣ እንዴት ነው ነገሩ? የምትይኝን፣ አዎ፣ በቃ ይሄ ትዳርን የሚያሳምረው፣ ውጤታማ ፍሬያማ የሚያደርገው እሱ ነው። እሱ እንግዲህ የምትይኝን እሰማለሁ ካለሽ አንቺ ደግሞ እንደ እግዚአብሔር ሰው የምትለኝን አደርጋለሁ በሉ እስቲ። እንደ እግዚአብሔር ሰው፣ እንደ እግዚአብሔር ሴት፣ አንተ እንደ እግዚአብሔር ሰው ሆነህ የምትለኝን እኔም አደርጋለሁ። በቃ ያ ነው። በቃ ይሄ ነው። በቃ ከእግዚአብሔር የሆነውን ነገር ወስደን ተግባራዊ ስናደርግ ከኔ ይሻላለሁ እኔ ይሻላለሁ ሳይሆን ለጉዞአችን ይሄ ይጠቅመናል።
የጉዞ ጉዳይ እንጂ የግል ጉዳይ አይደለም። ትዳር የሚበላሸው ሰዎች የጉዞ መሆኑን ይተውና እኔ እታወቃለሁ፣ እኔ እታወቃለሁ፣ እኔ የበላይ ነኝ። No, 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 no። ለጉዞአችን የሚጠቅመው የቱ ነው? እግዚአብሔር ለሰጠን journey, for this journey በቃ በረከት የሚሆነው የቱ ነው? የቱን ብንተው፣ የቱን ብንይዝ፣ እንዴት ብንሄድ፣ እንዴት ብንደጋገፍ፣ እንዴት ብንነጋገር፣ እንዴት አብረን ብንጸልይ ነው ለዚህ ጉዞ የሚጠቅመን? የትዳር ጉዳይ በቃ ይሄ ነው። እና እንግዲህ ጉዞ ነው። ይሄ ከሆነ እና ከዚህ በፊት አሳይቻችኋለሁ። ይሄንን አሁንም ደግመዋለሁ። እንግዲህ ጉዞ ይሄ ሶስት ነገር አለው። ማንኛውም አይነት ጉዞ ይሄ ሶስት ነገር አለው። የሚጀምርበት ቦታ አለው፣ ሂደት አለው፣ ግብ አለው። እና ምን ጅማሬው ምንድን ነው? እና ያንን ቶሎ ብላችሁ ሂዱ። ከዚህ በፊት ስለተነጋገርን ብዙ አንቆይበትም። ዘፍጥረት ጋር ሂዱና ዘፍጥረት ላይ highlight ብቻ እሰጣችኋለሁ። እና የምንጀምረው ያንን ጅማሬ፣ የትዳር ጅማሬ በምንድን ነው ብለናል? ቅድም ስንጸልይ የነበረው በምንድን ነው? በምንድን ነው የምንጀምረው? አዎ፣ በምንድን ነው የምንጀምረው? እዛች ላይ፣ አዎ፣ በቃ በቃል ኪዳን ነው የምንጀምረው። እግዚአብሔር ደግሞ የምን አምላክ ነው? የቃል ኪዳን አምላክ ነው። ስለዚህ በቃል ኪዳን ስንጀምረው በደንብ በደንብ ስሙኝ። ይሄ ነገር ነፍሳችሁ ውስጥ ይግባ። ለትውልድም ምክር ስትሰጡ፣ የሚቀጥሉትም ልጆቻችሁንም ስትመክሩ፣ በቃ ነገሩ በደንብ እንግባችሁ። ቃል ኪዳን ከሚስቶቻችን ጋር ስንገባ ያ ቃል ኪዳን የገባነው ከእግዚአብሔር ጋራ ነው። ሶስት፣ ገነት፣ እኔ፣ እግዚአብሔር። ገነት፣ እኔ፣ እግዚአብሔር። ቃል ኪዳን ስንገባ ሶስታችን ነን። ስለዚህ ቃል ኪዳንን ቸል ማለት እሷን ብቻ አይደለም ቸል የምለው፣ የእግዚአብሔርን ነገር ነው ቸል የምለው። ስለዚህ covenant is the key። በምንጀምርበት ቃል ኪዳን መግባት ማለት ደግሞ በምናገባበት ቀን መናገርና ያንን አስቀምጦ መሄድ ማለት አይደለም። ለመመሪያ ነው። ቃል ኪዳን መመሪያ ነው በሉ። ተጠገባችሁ ለሚስቶቻችሁ፣ አጠገባችሁ አልኩ እና ለሚስቶቻችሁ በሉ እስኪ ቃል ኪዳን ምንድን ነው? እና ከዛ ወደሚቀጥለው ትንሽ ጠለቅ ብለን እንሄድ። መኖሪያ ነው በሏ። ከመመሪያ አልፎ አሁን ለእኔ መኖሪያ ሆኖልኛል በሉታ። በዚህ ነው፣ በዛ ቃል ኪዳን ነው የምንኖረው። መመሪያ አይደለም። ስንቀበል እንዲህ ትሆናለህ፣ እንዲህ ሆናለሁ፣ እንዲህ ያደርጋል መመሪያ ነው። እዛ መድረክ ላይ ስንሆን መመሪያ ነው። ቤት ስንገባ ግን መኖሪያ ነው። በመድረክ ላይ መመሪያ ነው። ቤት ስንገባ ግን መኖሪያ ነው። መኖር ጀምረሃል ወይ? መኖር ጀምረሻል ወይ ነው የእግዚአብሔር ጥያቄ። በገባኸው ቃል ኪዳን እየኖርክ ነው ወይ? በቃ ይሄ ነው እንግዲህ ያ በዛ ነው የምንጀምረውና ያ ጉዞ ደግሞ አለ። ጉዞ ያ ሂደት ነው፣ ደግሞ ግብ አለ። ዘፍጥረት ጋር ደርሳችኋል።